አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? በመላው ዓለም ለምትገኙ ውድ ኢትዮጵያውያን እንዴት ናችሁ? እኔ አልሐምዱሊላህ ረብል ዓለሚን በጣም ሰላም ነን። ሀገራችን ኢትዮጵያ ሰላም ያድርግልን። መጪው በዓል የደስታ የፍቅር ያድርግልን። በዚሁም እንዲሁም ይችን 10 ቀን ለይለተል ቀድር በዱዓ በርቱ። ሁላችሁም አላህ ለተጨነቀ ፈረጅን፣ ለታመመ አፍያን ሁላችሁም በጸሎት በርቱ። እንዲሁም ለክርስትና እምነት ተከታይ በሙሉ እንኳን ለበዓል ለፋሲካ በዓል በሰላም አደረሳችሁ። በዓሉ የጤና የፍቅር የብልጽግና ይሁንላችሁ። ሁላችሁም በያላችሁበት ሰላምታ ይድረስ። መልካም በዓል ብያለሁ። እንዲሁም ለቤቴ አዲስ ለሆናችሁ like፣ comment፣ subscribe በማድረግ ቤተሰብ ይሁኑ። ሁላችሁም በ share በ comment subscribe በምታበረታቱኝ እህት ወንድሞቼ ከልብ አመሰግናለሁ። አሁን ደግሞ እህታችን ዜድ ካታሪ በዚህ ሰሞን በጣም ተጨንቃ አዝና በነበረችበት ሰዓት እኛም አብረን ተጨንቀን አዝነን ስታዝን አዝነን ስትደሰት እንደተደሰትነው ሁሉ ደግሞ ስታዝን ደግሞ ከጎኗ ነን ብለን ለቆማችሁ ለታደጋችኋት ወንድሟን የእናቷን ልጅ ከልብ አመሰግናለሁ። ሁላችሁም እኛ ማለት ኢትዮጵያውያን ያው ቅን ለሆነ ሰው ያው ቅንነታችን ያኔ ሰላምታችን ይድረስ። እንዲሁም ወንድማችን ሀድራ አላህ መንዳህን ካላ ዘንድ ታገኘዋለህ። አላህ ጀዛህን ኸይር ብለናል። ያኔ ጀዛ ካላ ነውና አላህ ጀዛህን ይክፈልህ ነው የምለው። ሌላ እምልህ ነገር የለም። ያው የሰው ልጅ ስንባል ብዙ ፈተና ይደርስብናል። ግን አንተ የስደተኞች አባት፣ እናት፣ እህት፣ ወንድም ከጎናችሁ አለሁ ብለህ ለምታበረታታን ወንድማችን ሀድራ ዩቲዩብ ላይ አስቀምጥላችኋለሁ ማለት ነው። ሀድራ ዩቲዩብ እንደ ማንኛውም ኢትዮጵያውያን እህቶቼ ወንድሞቼ ለእስረኞች ፍትህ ለእስረኞች ሲጠይቅ ሲለፋ ሲማስን የነበረ ወንድማችን ጊዜው ተቋጭቶ ለእስረኛችንም አላህ ከልፋታችን ደግሞ ብዙ መከራ ስቃይ ቢደርስብንም ያው ጩኸታችን ተሰሚ አግኝቷል። ወንድማችን ሀድራ ለእስረኞች ሁሌም ለስደተኞች ፍትህ ይጠይቃል። አሁንም ደግሞ ለዜድ ካታሪ እኔ ወንድምሽ አለው በማለት አላህ እንጃ ምንም ልልህ አልችልም። በጭንቀቷ በሀዘኗ ስር አብረህ በመገኘትህ በጣም ነው እማከብርህ። እድሜና ጤና አብዝቶ ይስጥህ። እንግዲህ ዜድ ካታሪ በዚህ ዙሪያ ምን አለች? የራሴን ሀሳብ እሰጣለሁ ለመላው የኢትዮጵያ ሕዝብ ወገን ሲሰቃይ ወገን ሲያዝን ብንደርስ ለትንሿ ጊዜ ያስተዛዝባል ወይም እንደማያውቅ ባታስመስሉ ጥሩ ነው። ግን ምን አለ ዜድ ካታሪ? ዜድ ካታሪ ቪዲዮ ትንሽዬ አለች፣ እሷን ላስገባላችሁና ተመልሼ
ወንድሜ ሀድራ በፈጣሪ ስም ነው የምላችሁ። ስንትና ስንት ሺህ የኢትዮጵያ ሕዝብ አለ፣ ግን ስንት ዩቱበሮች አሉ። ማንም ሰው አሬችሊ ምን ሆነች የእናትን ልጅ ያህል ሊገደልባት ሲል አሬችሊ ምን ሆነች ያለኝ ሰው የለም። የኢትዮጵያ ሕዝብ የምላችሁ ዛሬም ነገም የምላችሁ ወንድማችን ሀድራ ከኢትዮጵያ ልጆች ጎን እንደሆነ ነው የምነግራችሁ። ሀድራ ማለት የእናቴ ልጅ የተወለድኩት እንኳን እንደ ሀድራ አይሆንብኝም። እውነት ያለ ማስመሰል ነው የምላችሁ። ሀድራ ማለት ለህዝባችን በየእስር ቤት ሲሰቃዩ ፍትህ የሚልኝ ነው። ሀድራ ማለት ዩቱብ ቻናሉን money ውን አጥፍቶ ለህዝቡ የሚጮህ ሰው ነው። ሀድራ ማለት እኔ ለእኔ ምኔ ነው? ሀድራ ማለት እኮ መወለድ ቋንቋ ነው። ሀድራ ማለት እኔ ልንገርህ ከእናቴ ላይ አስበልጬ የምወደው ወንድሜ ነህ። ሀድራ ማለት ለእኔ ጥላ ከለላይ ነህ። ሀድራ ማለት አንተ የጨለመብኝን መብራት ያበራህልኝ ወንድሜ ነህ። አንተን ስላገኘሁኝ ዛሬ ብሞት ራሱ ደስተኛ ነኝ። አንተን ስላገኘሁ ብቻ በቃ። አንተ ማለት ትለያለህ ለእኔ። አንተ የተለየ ፍጡር ነህ። አንተን የወለደች እናት ማህፀኑ የተባረከ ነው። አንተ ማለት መልካም ነህ። በቃላት አልገልጽህም። አንተን ወንድሜ ከፍ ከፍ በል። እሱ ምን ይሻነዋል? እሱ ምን ይሳነዋል? አላህ ሱብሓነሁ ወተዓላ ቁጭ አድርጎ የሚያበላውን እንጀራ ሰጥቶ መንግስትስ ብትሆን አንተ ምንም ምንም ከዚህ በላይ እኮ የአንድ ሰውን ህይወት መታ በየቤቱ እየሄደ ሀጥራ የታረች ልጅ ድረሱላት። የቻለ በ super chat የቻለ በገንዘብ እንርዳት ይችል ልጅ እባካችሁ። የመሌ 30,000 ጅቡቲ ላይ 60,000 ብር ብሬን ጥፍጥፍ ብሎ እንትን ብዬ ሪያድ መግቢያ 4500 ብር ጎሎኝ የሚቀበልልኝ ጓደኛ።
የሚሉኝ። እኔ ለእነሱ ብዙ ነገር ሆንኩላቸው። ከስሬ ሸሸት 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 ሲሉኝ እኔ ሰማው ተገልብጦብኝ፣ እኔማ ካሁን በኋላ ምን ወገን አለኝ እንግዲህ።
እንደሰማችሁት ነው ቪዲዮ። እኔ ምንም የምጨምርበት ነገር ያለኝ የለም። አንዳንድ መናገር የምፈልጋቸው እና ኢትዮጵያውያን ስንሆን፣ እኛ ኢትዮጵያውያን እንደመሆናችን ወገን ሲቸገር ብንረዳ ደስ ይለኛል። ምክንያቱም እኛ ኢትዮጵያዊ ነን። ቅን ስንሆን ያምርብናል፣ ስንከፋ ግን አላህ ደግሞ ይይዝብናል። ባይኖራችሁ እንኳን አንዲትን ነገር share በማድረግ አቺ ለዛች ልጅ እናንተ የሰማችሁት፣ እናንተ ትልልቅ YouTuber ኦች እንኳን ልጅቱ ስታለቅስ እኛ ስንት ሰው የምትጨነቁት ለብሬክስ ሀበሻዊ እና ለመሲ ሀበሻዊ የእናታችሁ ልጅ ሁና ነው እንዴ ተለያዩ ብላችሁ ስትጮሁ የነበረ እነሱ ወይስ ታዋቂ ስለሆኑ? ስትቀርቡ ኢትዮጵያዊ ነን እኛም። ወይም ይቺ ዜድ ካታሪ ትናንትና ወንድሜን እርዱኝ፣ የእናቴ ልጅ ባካችሁ እርዱኝ ብላ ስትወጣ የደረሰላት አንድና አንድ እሱ ብቻ ነው። እሱ ማለት ሀራ እኛ አለን፣ እኛ የዘመድ ቤቶች አለን። ግን 200 ምናምን ዘመድ ቤት እኮ ስንቸገር ልንረዳ ስንቸገር ልንረዳዳበት ነው። ግን ከ200,000 በላይ ወይም ከ10,000 በላይ group አለው ማለት ነው፣ ዘመድ ቤት ማለት ነው። ብቻ የደረሰላት ደርሶላታል። ያልደረሰላችሁ ደግሞ ትምህርት ይሆናችሁ። የሰው ልጅ ያስተዛዝባል። ምንም አያውቅም፣ ምንም ባናቅም ምንም ባታውቁንም ኢትዮጵያዊ ነን። በወቅቱ ብትደርሱላት ምን ነበር? አሁንም እነግራችኋለሁ፣ ትልቅ ሚዲያ YouTuber ተጠቃሙኝ እናንተ ለማሽቃበጥ ትልልቅ YouTuber ኦች ጎን ለጎን ትሮጣላችሁ። ይቺ ልጅ ለምን ምን ያንሳታል? ወንድሟን ብትረዱላት ምን ያንሳታል? የግድ እኛን ለማዳን ሲባል ታዋቂ መሆን አለብን? እንደነሱ 300 subscribe የት እናገኛለን? እነሱም እኮ በእኛ ውስጥ ለውስጥ ገብተው ነው እኮ እዚህ ደረጃ የደረሱት። እና እናንተ ደግሞ ብትረዷትኝ ምን ችግር ነበረበት? ግን አልሐምዱሊላህ ወንድም አባት የስደተኛ አባታችን ወንድማችን ከጎናችን አለን። እኛ አሁን አይደለም ሀድራ አሁን እሷን ብቻ አይደለም፣ ከዚህ በፊት የሚመሰክሩለት ይመሰክሩለታል። ብዙ እህቶች ከአረብ ሀገር በስቃይ ላሉ የደረሰላቸው እሱ እንኳን ከሌላ ግዴታ እኛን መርዳት የሚቻለው ግዴታ አጠገባችን መሆን የለባችሁም እኮ፣ ባላችሁበት ሆናችሁ መርዳት ትችላላችሁ። እሱ ግን ሀድራ የት ነው? ሳውዲ አረቢያ አይደለም። ሀድራ ያለበትን ማንም ታውቁታላችሁ። እኔ ለስደተኞች እህቶቻችሁ ወንድሞች አለሁ ከጎናችሁ ነው ሁሌም ብትሉ ማለት ነው። ግን አንዳንድ ሚዲያ YouTuber ተጠቃሚዎች አታሽቃብጡ። ሀድራ ማለት እንደናንተ ተራ ሰው አይደለም። ሀድራ ማለት የወንድ ጀግና እህቶቼ ወንድሞቼ አለሁ የሚል ነው። የሚያውቀዋል ማለት ነው። የማታውቁ ታወራላችሁ፣ ለማታውቁ ደግሞ እኔ አስጠንቅቄ እነግራችኋለሁ ማለት ነው። ሀድራ አባታችን ከምንም በላይ ለስደተኞች እንግዲህ በመጀመሪያ የተቀረጹት ቪዲዮ ነግራቸዋለሁ። ለስደተኞች የዘመድ ቤት አባል ሚዲያ የእስረኞች ፍትህ ሲጠይቅ አላህ መጨረሻውን ያሳምርልን። ያው ተጀምሯል። የልፋቱን ዋጋ ክሶታል። ያው ሁሉም ባይሄድም አልሐምዱሊላህ እየሄዱንም ነው። ልፋታችን ጩኸታችንም ተሰምቷል። ግን ሌሎቻችሁ ሚዲያ ላይ ያላችሁ ትልልቅ YouTuber ኦች እናንተ ጥቅም እንጂ እውነት ለስደተኞች አይደለም። ስለዚህ እኛ ትልልቅ YouTuber ለመሆን ይቀረናል። ስለዚህ ስታስቡ ሁላችሁም እስቡ። ስለዚህ ሀድራ ማለት ጀግናችን ነው። ለዜድ ካታሪ ሳይሆን ለመላ ስደተኞች አባት ነው በቃ ማለት እችላለሁ በሙሉ ለሙሉ። አሁንም ጀግንነቱን አሳይቷል። ዜድ ካታሪ እንኳን ደስ አለሽ። ደስታሽ ደስታችን ነው፣ ስታዝኚ ሀዘናችን ነውና ያው በወቅቱ ያው እሰይ ምን አገባኝ ብዬሽ ነበረ። ያው ልትቀየሚ ትችያለሽ፣ ግን የሰው ልጅ ሲያለቅስና ሲያዝን ደግሞ ይከፋኛልና የምችለውን በገንዘብ እንኳን ባንረዳሽ የምንችለውን ደርሰናል። አልሐምዱሊላህ እንኳን ደስ አለሽ። ወንድምሽ ደግሞ የመላ ኢትዮጵያውያን እንደሚያስተምር አልጠራጠርም። ምክንያቱም በዚህ ሰዓት እየመጣችሁ ላላችሁ ለሁላችሁም ትምህርት ይሆናችሁ። እባካችሁ ስደት በቃ እናንተ ስትሰቃዩ እኛ አንችልም።
እኛ እኮ ሁሉም እኮ ኢትዮጵያዊ ስደትን ቢመጣ ምን ጥቅም አለው? እኛ እናንተ ስትሰቃዩ እኛ ምንሰቃያለን እኮ። እናንተ ብቻ ይመስላችኋል። እናንተ ስትገረፉ፣ እናንተ ስትመቱ እኛ ውስጣችን የማይሰማ ይመስላችኋል። ውስጣችን እያረራ ምላሳችን ይቅለበለባል፣ ግን ውስጣችን አላህ ነው የሚያውቀው። እናንተ ባለቀሳችሁ፣ እናንተ ድረሱልን ባላችሁ እኛ ውስጣችን ምንበላና ምንጠጣውን አናውቅም። እና አሁንም ቢሆን ፍትህ ይበቃል። አሁንም ቢሆን ስደት ይበቃል። በቃችሁ። በቃ ትምህርት ነው። በቃችሁ። ወንድማችንን ሀድራ ከልብ እናመሰግናለን። እድሜ ከጤና ጋር አብዝቶ ይስጥልን፣ ክበርልን ወንድማችን፣ ባላህበት አላህ ይጠብቅህ። የዛሬ የነበረኝ ቪዲዮ ይህን ይመስላል። ታች አስተያየት comment ኣችሁን ጻፉልኝ፣ እመልሳለሁ። ለቤቴ አዲስ ለሆናችሁ comment፣ like፣ subscribe አበረታቱኝ። ለዛሬ የነበረኝ በዚህ ይቋጫለሁ። ወሰላም አለይኩም ወረህመቱላሂ ወበረካቱ።